ሰላም የጃጊሶ ቤተሰቦች፣ አታሚ የተባለ የድሮ ወታደር ቆፍሮ ያገኘውን ወርቅ በናዚ ወታደሮች ይነጠቅና ለማስመለስ ሺህ የሞት ሞቶችን ይታገላል። ብቻውን ሙሉ የጦር ሰራዊትን ይገጥማል። ሰቅለው ሲገሉትም መልሶ ነፍስ ይዘራል። በፈንጂ አፈንድተውት ዳግም ይነሳል። ብቻ ምን ልንገራችሁ፣ ፊልሙ እስከ መጨረሻው ድረስ እጅግ ልብ የሚያንጠለጥልና መሳጭ የሆነ ፊልም ነው። ከቻላችሁ ገለጻውን like በማድረግ ጀምሩት። ወሬ ሳላረዝም ቀጥታ ወደ ገለጻችን። በ1944 ፊንላንድ በሁለተኛው የዓለም ጦርነት ከተሸነፈች በኋላ ከሶቪየት ህብረት ጋር የሞስኮን የጦር መሳሪያ መከተል ነበረባቸው። ይህም ማለት ፊንላንዳውያን በሀገራቸው ውስጥ የቀሩ ናዚዎችን ማስወገድ ነበረባቸው ማለት ነው። ይህም ወደ ላፕላንድ ጦርነት ያመራል። ናዚዎች በአንድ ወቅት ተባባሪዎች በመሆናቸው ከፊንላንድ ሲወጡ ይዘው ለመሄድ ያልቻሉትን ሁሉ ማጥፋት ይጀምራሉ። አታሚ ጦርነቱን በንዴት ከሩቅ አይቶ የጋብቻ ቀለበቱን ይነካካል። ጦርነቱ ቤተሰቡን እንዴት እንደነጠቀው ያውቃልና። አሁን በላፕላንድ ዱር ውስጥ ከፈረስና ከትንሹ ቡችላው ጋር ሆኖ ለገዢ ድርጅት ወርቅ እየፈለገ ብቻውን ይኖራል። አንድ ቀን በወንዝ ውስጥ ትንሽ የወርቅ ቁራጭ አገኘ። እናም በአቅራቢያው ብዙ ዋጋ ያለው ወርቅ እንደሚገኝ በማመን ቁፋሮን ጀመረ። ደከመኝ ሰለቸኝ ሳይል በጥልቀት ጉድጓዱን ከቆፈረ በኋላ በስተመጨረሻም ወርቁ ላይ ደረሰ። ወርቁን ሲያገኝ ከደስታ የተነሳ የእውነት መሆኑን ማመን አልቻለም። እውነት መሆኑን ከተረዳ በኋላ ወርቁን ወደ ቅርብ ከተማ ለመውሰድ ተዘጋጀ። ወርቁን ሸክፎ ከውሻ ጋር በፈረስ ላይ ጭኖ ተንቀሳቀሰ። ወደ ከተማው ጉዞ ማድረግ ግን በጣም አደገኛና ከባድ ነበረ። ቀጣይ መንገድ ላይ በጨካኙ ብሩኖ ሄልዶፍና በአረመኔው ረዳት ቮልፍ ከሚመራው የናዚዎች ቡድን ጋር ተገናኘ። ቮልፍ በአማረው ቁጥር የታገተች የፊንላንዳዊ ሴት ላይ ወሲባዊ ጥቃት እያደረሰ ይጓዝ ነበር። ናዚዎች እሱ የያዘውን ወርቅ እንዳያገኙበት በመፍራት ወደ እነርሱ ላለመመልከት ሲሞክር ይሳለቁበት ጀመር። ድንገት ብሩኖ ተጠራጣሪ ቢሆንም ግን ከፊት ካለው አደጋ እንደማይተርፍ በማሰብ ቮልፍ እንዳይተኩስበት አዘዘው። በመቀጠል አታሚ የተሰቀሉትን በርካታ የፊንላንድ ወታደሮችን ይመለከታል። ከዚያም ሌላ የናዚ ቡድን አስቆመውና ተፈተሸ። ወርቁንም በፈረስ ኮርቻ ውስጥ አስቀምጦ ተገኘበት። ወርቁን ከሱ ላይ መውሰድ ቀላል ይሆናል ብለው አስቦ ነበር። ውሻውን ለመግደል ሞክረው ካቃታቸው በኋላ አታሚን እንግደለው ወይስ አንግደለው ብለው ግራ በመጋባት በጠመንጃቸው ደቅነው ያስፈራሩታል። አታሚ በጣም ከመናደዱ የተነሳ ከጀርባው ቆሞ የሚሸልለውን ወታደር ጭንቅላቱን በመውጋት በድንገት ገደለው። ከዚያም ቀሪ የቡድኑን አባላት በራሳቸው ጠመንጃ ያጋድማቸዋል። ማንም ሰው ወርቁን ያለ ውጊያ ከእሱ ሊወስድ እንደማይችል ይህ ማረጋገጫው ነበር። ብሩኖ ከባድ የተኩስ ድምፅ ከርቀት ሰምቶ የሆነውን ለማየት ወደ ኋላ ተመለሰ። ነገር ግን ይሞታል ብሎ የጠበቀው ሌላ፣ ሞቶ ያገኛቸው ደግሞ የፊንላንድ ወታደሮች ሆኑ። በሟች ወታደር እጅ ውስጥ የወርቅ ቁራጭን አገኘ። የሆነውን ነገር ካወቁ በኋላ አታሚንን ማሳደድ ጀመሩ። ሲደርሱበትም ከታንክ ላይ ሆነው የተኩስ ሩምታ ወረዱበት። ማሳደዱ ሲቀጥል አታሚ ፈንጂ ወደ ሞላበት የጦር ሜዳ ፈረሱን እየጋለበ ገባበት። በአሳዛኝ ሁኔታ ፈረሱ አንዱን ፈንጂ ረግጦ ይፈነዳና ወርቁ መሬት ላይ እንደ ቆሎ ይበታተናል። አታሚ በፍጥነት ወርቁን አንስቶ ስለ ፈረሱ ለአፍታ ካዘነ በኋላ ወታደሮቹን ለመፋለም ተዘጋጀ። በዙሪያ ያሉትን ፈንጂዎችንም እንደ መሳሪያ ለመጠቀም ወሰነ። ድንጋይም አንስቶ ትክክለኛ ጊዜ ይጠብቅና ፈንጂውን በመምታት እሱ ከቦታው እንዲሰወር የሚረዳውን ትልቅ ፍንዳታ ይፈጥርባቸዋል። ወታደሮቹ ወደ ጭሱ ይተኩሳሉ። ብሩኖ ተኩስ እንዲያቆሙ ካዘዛቸው በኋላ በስፍራው ሲመለከት አጅሬው ተሰውሯል። ብሩኖ ደህንነቱ የተጠበቀ መንገድ ለመፈለግ በማሰብ ሰዎቹን አንድ ባንድ ወደ ፈንጂው ይልካል። እንዳለመታደል ሆኖ ሶስት ወታደሮች በፍንዳታ ምክንያት ይሞታሉ። አንደኛውማ አታሚ በወረወረው ፈንጂ ጭንቅላቱ ላይ ተመትቶ ነበር ህይወቱ ያለፈው። ቀጣይ ብሩኖ ቮልፍ ሄዶ ሁለት ምርኮኛ ሴቶችን እንዲያመጣ አደረገ። አይኖ ከሌላ ሴት ጋር በመቀላቀል የፈንጂውን መንገድ ለመምራት ስትገደድ በጀግንነት ወደፊት ትገሰግሳለች። ከፍንዳታው በኋላ የአታሚን ውሻ በአንገቱ የሚያደርገውን ምልክት በማግኘቱ ተስፋው ለመለመ። ቮልፍ ግን ለብሩኖ ስለ አታሚ ለጦሩ መሪያቸው መናገር አለብን ሲል ሀሳብ ያቀረበ። ከዚያም ወደ ኖርዌይ እንዲመለሱና አታሚንን ማሳደድ እንዲያቆሙ ተደረጉ። ስለ አታሚንም እንዲህ ሲል ይተርካል። እሱ የቀድሞ ተዋጊና አደገኛ የቀድሞ ኮማንዶ ነው። ከክረምቱ ጦርነት በኋላ ቤተሰቡንና መኖሪያ ቤቱን ተነጠቀ። ከዚያ በኋላ ኃይለኛና አደገኛ ጨካኝ ወታደሩ ነው። ብዙ ጠላቶችን ለማጥፋት ተፈልጎ ብቻውን ወደ ላፕላንድ ይላክና ወደ 300 የሚጠጉ ወታደሮችን ገሎ ተመለሰ። በሩሲያውያንም ዘንድ የማይሞት ወይም ሞት እምቢ የሚል ቅጽል ስያሜ አግኝቷል ብሎ ይተርክለታል። ይህን ሁሉ ከሰማን በኋላ ብሩኖ የጀነራሉን ትዕዛዝ ወደ ጎን በመተው ለወርቅ ባለው ስግብግብነት ተገፋፍቶ አታሚንን ከኋላው ለማሳደድ ወሰነ። በሚቀጥለው ክፍል አታሚ የተቃጠለ መኪና አግኝቶ በዚያ ተደብቆ ቁስሎቹን ያክማል። ከእግሩም የገባን ጥይት ያወጣል። ቀጥሎም ህመምና ስቃዩ እንዲሁም ድካሙ እስኪያልፍለት ትንሽ ጋደም ይላል። ድንገት የውሻ ድምፅ ሲሰማ ከእንቅልፉ ነቃና የብሩኖ ሰዎች እየፈለጉት መዳረሳቸውን ተመለከተ። ከወታደሮቹና ከውሾቹ መደበቅ እንደማይችል በመገንዘብ በመሬት ተንከባሎ በፓትሮል ተሽከርካሪው ስር ተንጠልጥሎ ለመደበቅ ወሰነ። የውሾቹን የማሽተት ስሜት ለማደናቀፍም የጋዝ ጋኑን በመብሳት ራሱን በቤንዚን ይለውሳል። ወታደሮቹ ቤንዚሉ ሲንጠባጠብ ይመለከቱና ለመፈተሽ ይቆማሉ።
አታሚ ሳይደርሱበት በአቅራቢያ ወዳለው ወንዝ መሮጥ ይጀምራል። እዚህ ጋር ቮልፍ እግሩ ላይ በጥይት ይመታዋል። አታሚን ግን መሄዱን በፍጹም አላቆመም። ብሩኖ አታሚ ምንም ማምለጫ እንደሌለው በማሰብ ውሾቹን በላዩ ላይ ይለቃል። ነገር ግን አታሚ ራሱን በክብሪት አቃጥሎ ውሾችን በማስፈራራት ወደ ወንዙ ዘሎ ይገባል። አታሚ ትንፋሽ አጥሮት እስኪወጣ ድረስ ከውሃ ዳርቻ ቆመው ይጠብቁታል። ሲቆይባቸው ግን ይናፍቁታል። ብሩኖ ወታደሮቹ በጀልባ ገብተው እንዲይዙ ታዘዛቸው። አታሚ በውሃ ውስጥ ሆኖ በትዕግስት ከተጠባበቀ በኋላ የገቡትን ሁለቱን ወታደሮች በማጥቃት ጉሮሯቸውን ይቆርጣል። በውሃ ውስጥም ረዘም ላለ ጊዜ ለመቆየት አፉን በተበሳው ጉሮሮ ላይ በመደቀን ወደ ውስጣቸው ይተነፍሳል። ትንፋሽ ያገኛል ማለት ነው። የመጨረሻው ወታደር ደንግጦ ለማምለጥ ሲሞክር ብሩኖ ቮልፍን ሳያመልጥ በጥይት እንዲገለው አዘዘ። በዚህ አጋጣሚ አታሚ ለማምለጥ የወታደሩን ሬሳ እንደ ጋሻ ተጠቅሞ ይሸሻል። ቮልፍ በታንክ ከባድ መሳሪያ ደብድቦ ለመግደል ቢሞክርም አታሚ እንደምንም ከጥይቱ ተርፎ አመለጠ። ብሩኖ የአታሚንን ትንሽዬ ውሻ ሲመለከት አሁንም እሱን አድኖ መግደል እንደማያቅተው ለማሳየት ሰዎችን ጀልባ እንዲያመጡለት አዘዛቸው። አታሚ በመዳረሻው በጣም ስለተጎዳ ተዳክሟል። በማስቀጠልም ጉዞዬ ሊያልቅ ተቃርቧል ብሎ ማሰብ ጀመረ። ነገር ግን ሲደርስ እሱ የሚኖርበት ከተማ በናዚዎች ሙሉ ለሙሉ ወድማለች። በጣም ደነገጠ። የተቃጠሉት ቤቶችም ጭሳቸውና አመዳቸው ብቻ ነበር የተረፈው። ለማረፍ በማሰብም በፈራረሰ የቀድሞ የነዳጅ ማደያ ፍርስራሽ ውስጥ ጋደም ይላል። በዚያም በጦርነቱ የጠፉ የቤተሰቡን ድምፅ በሰመመን መስማት ይጀምርና አዙሮት የወርቅ ቦርሳውን እየታቀፈ ራሱን ስቶ ይወድቃል። ውሻው ሲጮህ ከተኛበት ይነቃል። ወደ እሱ ሲጠጋም ፈንጂ በጀርባው ላይ ታስሯል። ፈንጂውን ነቅሎ ወዲያው ሳይፈነዳ ይወረውረዋል። ነገር ግን ፍንዳታው ተፈናጥሮ እሱን ይጎዳዋል። ከተኛበት ሲነቃ ብሩኖና ቮልፍ እሱንም እንደ ሌሎች ሊሰቅሉት እየተዘጋጁ መሆኑን ተመለከተ። አታሚ ምንም አይፈራም፣ እንዲምሩትም አይለምንም፣ መረጋጋቱንም አላጠፋም። ብቻ ግን ሞትን ይጋፈጣል። ብሩኖ፣ ቮልፍና ሰራተኞቻቸው የመጨረሻውን እስትንፋስ እየተነፈሰ መሆኑን ይመለከታሉ። በማስቀጠልም ብሩኖ በማሾፍ ለመጥፎ እድል ይሁንልህ ብሎ ክፍያ ነው ብሎ በኪሱ ውስጥ አንዷን ቁራጭ ወርቅ ያስቀምጥለታል። በጣም አደገኛ የሆነውን የፊንላንድ ኮማንዶ በስተመጨረሻ ሰቅለን ገደልነው በማለት እየተሳለቁ ይሄዳሉ። ነገር ግን አታሚ አሁንም በሕይወት አለ። ተስፋ ሳይቆርጥ በተኩስ ወደ ቆሰለው እግሩ ውስጥ ከምሰሶ የሚወጣ ብረትን እየቆፈረ በማስገባት ዘልቆ እንዲገባ ያደርጋል። ይህም በቁስሉ ቀዳዳ በኩል እንዲተነፍስ ያደርገዋል። ቢሆንም ራሱን ነፃ ማውጣት አለመቻሉና ውሻውን ሊረዳው አለመቻሉ በደንብ ሲያስበው ተስፋ አስቆረጠው። በማለዳ የናዚ አውሮፕላን ወደ ላይ እየበረረ መጥቶ ምሰሶውን አንገዳገደው። የብረት ዘንጉን ከእግሩ ቁስሉ ላይ በማውጣት በድጋሚ ለመተንፈስ ተቸገረ። በማስቀጠልም ናዚዎች ነዳጅ ሊሞሉ ወደ ነዳጅ ማደያ ይመጡና አታሚንን በሕይወት ያገኙታል። መሪው ለተከታዩ እሱንም ውሻውንም እንዲገድል አዘዘው። ነገር ግን አታሚን ጥንካሬውን ሰበሰበና በፍጥነት አስቀድሞ በተኛበት ያጠቃውና ይገለዋል። እንዲሁም ሌላኛውንም መኮንን በፍጥነት ይመታውና ይገለዋል። አታሚ በተቀመጠበት ብሩኖ በኪሱ አስቀምጦለት የነበረውን ወርቅ አውጥቶ ከመሬት ቀበረውና ቀጣዩን እርምጃውን ማሰላሰል ጀመረ። ከቆይታ በኋላ ወድቆ የነበረው አብራሪው ወደ ንቃተ ህሊናው ሲመለስ ተመለከተው። ታዲያ አሁን ላይ አውሮፕላኑም አብራሪውም ስላለ አታሚ ተስፋ ለመቁረጥ ፈቃደኛ አልሆነም። ወርቁን ለማስመለስ በመወሰን የቀበረውን ወርቅ ድጋሚ አወጣው። ቁስሉን በእሳትና በቤንዚን በማከብ ከሰውነቱ ውስጥ ፍንጣሪዎችን ማውጣት ይጀምራል። ይህም ድርጊቱ የናዚ ወታደሮችን ያስደነግጣል። የሚቀጥለው ትዕይንት አውሮፕላኑ ሲነሳ አታሚ ውሻውን ትቶ ሲሄድ ያሳያል። ይህን ተከትሎም የናዚ የጦር ወታደር ወርቁን ይዞ ከፊንላንድ ለመውጣት ሲሞክር የተከሰከሰ የጦር አውሮፕላን መንገዳቸውን ዘግቶ ይቆማሉ፣ እንመለከታቸዋለን። አብራሪው ከዚህ ቀደም አታሚንን ለማንጠልጠል በተጠቀሙበት ገመድ ታንቆ መሞቱን ሲመለከቱ አታሚን አሁንም በሕይወት እንዳለ እንዲያምኑ ያደርጋቸዋል። በመደናገጥ መንገዳቸውን ይቀጥላሉ። ምርኮኛ ሴቶችን በጫነ መኪና ውስጥ ያሉ ሁለት ወታደሮች ስለ አታሚ ማንነት ይከራከራሉ። ከምርኮኞቹ አንዷ የሆነችው አይኖ በልበ ሙሉነት ስለ አታሚ ጽናት ትነግራቸዋለች። በቀላሉም ሊሞት እንደማይችል ታስጠነቅቃቸዋለች። ታዲያ ሲከራከሩ አንዱ ወታደር በድንገት ወድቆ ይሞታል። ሌላኛው ደግሞ ወደ ውጭ ለማጣራት ወጣ ሲል በመጥረቢያ ተመትቶ በታንክ ተጨፍልቆ ይሞታል። ከዚያም አታሚ ከሴቶቹ ፊት ለፊት ብቅ አለ። እነሱም ሲያዩት ተገረሙ፣ ተደነቁ። እንዲፋለሙ ጠመንጃዎችን ሰብስቦ አቃበላቸውና እሱን እንዲተባበሩት ጠየቃቸው። ይህ በእንዲህ እንዳለ የተቀረው የናዚ ቡድን ከአታሚን ሊመጣ ያለውን ጥቃት ሳያውቅ የያዙትን መጠጥ በመጠጣት ወደፊት ይጓዛሉ። አታሚ ከጭነት መኪናው ከላይ በኩል ወጥቶ ኮርኒሱን በጩቤ በስቶ በያዘው ስለት ሹፌሩን ገደለው። ከዚያም አይኖ ብሩኖን ከአታሚን ጋር ለማገናኘት ትንሽ እንደተጓዘች የታንኩን ሀዲድ ተቃረበችና መኪናዋን በድንገት አቆመችው። ከዚያም ከሚመጣው ታንክ ጋር ግጭት ፈጠረች። በዚህ ትርምስ ውስጥ አታሚ እድሉን ተጠቅሞ ከጭነት መኪናው ወደ ታንኩ ዘለለ። አይኖ መኪናውን ከወታደሮች መኪና ጋር ጎን ለጎን ታስኬድና በፍጥነት ሴቶቹ ተኩሱ እንዲከፍቱ አድርጋ የተጫኑትን ወታደሮች በጠቅላላ ታስጨርሳቸዋለች። ከዚያም አይኖ ሹፌሩን በጥይት ትመታውና ከባድ መኪናው መንገድ ላይ እንዲወድቅ ታደርገዋለች። ብሩኖ ሰዎቹ እንደተገደሉበት ስለተረዳ ታንክ ነጂውን ከአታሚን ለማምለጥ ፈጠን አድርጎ እንዲነዳው ይነግረዋል። ነገር ግን አታሚ አስቀድሞ ከታንኩ ጣራ ላይ ሆኖ አብሯቸው እየተጓዘ ነበረ። ቀጥሎ አታሚ ጣራውን በያዘው መምታት ይጀምራል። ብሩኖ ቮልፍ ወጥቶ አታሚንን እንዲፋለመውና እንዲያስወግደው ትዕዛዝ አስተላለፈ። የታንክ ሹፌሩ በድንገት ሲያቆም አታሚ ከጣራው ላይ ተወርውሮ ወደቀ። ቮልፍ ብቅ አለና በሽጉጥ እያከታተለ በመተኮስ ለመግደል ሞከረ። ነገር ግን አታሚ በፍጥነት ራሱን አዳነ። በመቀጠልም ወልፍን አድፍጦ ከታንኩ ጉሮኖ ውስጥ አውጥቶ ከባድ የእጅ ለእጅ ጦርነት ውስጥ ገጠመው። ሲፋለሙ ሁለቱም ከታንኩ ላይ ይወድቃሉ። በአታሚን የተሸነፈው ቮልፍ በጉልበቱ ተንበርክኮ ሕይወቱን እንዲያድንለት ሲለምነው ብሩኖ ግን ጥሎት ሸሸ። የቀሩትም ናዚዎች ሞተራቸውን ጥለው ሸሹ። አታሚ ቮልፍን ግፍ ለፈጸመባቸው ምርኮኛ ሴቶች የፈለጉትን ቅጣት እንዲቀጡ አሳልፎ ሰጥቶ እሱ ከሞተር ሳይክሎቹ አንዱን ወስዶ ብሩኖን ተከተለው። ብሩኖ አንድ አብራሪ ወደ ኖርዌይ ይዞት ለመብረር እየጠበቀው ባለበት የአየር ማረፊያ ደረሰ። እስከዚህ ድረስ ያመጣውን የታንክ ሰራተኛ ከገደለ በኋላ ብሩኖ ከአታሚ ለማምለጥ በማሰብ ወደ አውሮፕላኑ ገባ። ነገር ግን አታሚ ሳይርቁ በሰዓቱ ደርሶባቸው በአውሮፕላኑ ላይ መተኮስ ጀመረ። ከዚያም በመጥረቢያው plane ኑን በስቶ ተንጠለጠለ። ፓይለቱ የአታሚን ሞተር ከታች ሆኖ አይቶ አምልጠውት የሄዱ መስሎት ነበረ። ብሩኖ አብራሪው በጥይት እንደተመታ እያወቀ በረራውን እንዲቀጥል አጥብቆ አስገደደው። አታሚ ከታች በኩል ከአውሮፕላኑ ስር ተንጠልጥሎ መከታተሉን ግን አላወቀም። ብሩኖ ከአውሮፕላኑ ጀርባ የሚሰማውን ጩኸት ሲሰማ ለማጣራት ይሄዳል። ሽጉጥ በእጁ ይዞ ነበረ። በመቀጠልም አታሚ አውሮፕላኑን በስቶ ወደ ውስጥ እንደገባ አወቀ። ከዚያም አታሚ ብሩኖን አድፍጦ ሽጉጡን በመምታት ከእጁ አስጣለው። አታሚ ባሳለፈው ስቃይ ደክሞና ተጎድቶ ነበረ። መጀመሪያ ላይ የበላይነቱን የሚቀዳጀው ብሩኖ ይሆናል። ብሩኖ አታሚን በተኛበት በብረት ዘንግ ማንጠልጠያ ወይም ቀበቶ መሳይ ማሰሪያ ክፉኛ ቀጠቀጠው። ከቆይታ በኋላ ግን ምንም እንኳን ለማምለጥ የተለያዩ ጥረቶችን ቢያደርግ ብሩኖ ከብዙ ፈተናዎች ራሱን ያስመለጠውንና በመከራዎች ጥንካሬን ያገኘውን አታሚንን ማይቋቋምበት ሰዓት ደረሰ። አታሚ በብልሃት ብሩኖ የሰነዘረውን ቀበቶ ቀምቶት ከሚሳኤሉ ማንገቻ ጋር በማያያዝ ሚሳኤሉን ለመልቀቅ የ plane ኑን ሆድ ይከፍተዋል። ልክ ቦምቡ ሲወርድ ብሩኖን ይዞት ይወርዳል። ብሩኖ በከፍተኛ ፍንዳታ ወድቆ ሕይወቱ ከማለፉ በፊት አታሚንን ለሰራበት ተንኮል እየሰደበው ነበር የወደቀው። አብራሪው በመሞቱ ምክንያት አውሮፕላኑ ሊከሰከስ እንደሆነ የተረዳው አታሚን ራሱን ጥፍር አድርጎ በማሳሰርና ወርቁን እቅፍ በማድረግ ራሱን ለአደጋው አዘጋጀ። በተአምራዊ ሁኔታ አውሮፕላኑ ወደ ረግረጋማ ቦታ ይከሰከስና የጭስና የአቧራ ደመናን ይፈጥራል። በዚህ በኩል ደግሞ አካባቢውን የሚቃኙ የፊንላንድ ወታደሮች የናዚ ታንክ ታጋች በነበሩ ሴቶች ቁጥጥር ስር ሆነውና ቮልፍ በመተኮሻ አፈሙዝ ላይ ተንጠልጥሎ በመታሰር ሲመጣ ተመለከቱ። አታሚ ከአደጋው ተርፎ ራሱን ከረግረጋማው ጭቃ ስር አውጥቶ በአቅራቢያው ወዳለው ከተማ ይሄዳል። ወደ ውስጥ ሲገባም ሁሉም በመገረም ያዩታል። በቀጥታ ወደ ባንክ ገባና ወርቁን ከፋይዋ ፊት አውጥቶ ዘረገፈው። አታሚ በፊልሙ የመጀመሪያና የመጨረሻ የሆነውን ንግግር የሚያደርገው በዚህ ክፍል ላይ ነው። ሙሉ ወርቁን በገንዘብ ወይም በ cash ቀይሪልኝና ደረሰኙን አዘጋጅልኝ የሚል dialogue ብቻ ማለት ነው። የሙሉ ወርቁን ዋጋ በስሙ ካስመዘገበ በኋላ ፊልማችንም ደግሞ ይጠናቀቃል። ፊልምና ገለጻው እንደተመቻችሁ አልጠራጠርም። ነገር ግን ሙሉ ፊልሙን ብትመለከቱት እጅግ እንደምትወዱት ስለማምን ፊልሙን ፈልጋችሁ ተመልከቱት። ርዕሱ ሲሱ ይሰኛል። ገለጻውን ስለተመለከታችሁ አመሰግናለሁ። በቀጣይ እንዲሰራላችሁ የምትፈልጉት የፊልም አይነት ካላችሁ በ comment አስቀምጡልኝ። ቀጣይ በሌላ ተወዳጅ ፊልም ተመልሰን እስክንገናኝ ድረስ ሳምንቱ የእናንተ ይሁን። መልካም ጊዜ፣ መልካም ቆይታ። ጃጊሶ ፊልሞች።